ወጣቱ አሁን የተለያዩ ጥያቄዎች ሊጠይቅ ይችላል። የተለያዩ ጥያቄዎች ሊኖሩ ይችላሉ። ፖለቲካዊ ጥያቄም ሊኖረው ይችላል። ማህበራዊ ጥያቄም ሊኖረው ይችላል። ኢኮኖሚያዊ ጥያቄም ሊኖረው ይችላል። ሰው እነዚህ ጥያቄዎች ዲሞክራሲያዊ በሆነ መልኩ ህገ መንግስቱ ያስቀመጠው የመብት አለው፣ ይህን ወጣት የመጠየቅ መብት። ስለዚህ ይህን ወጣት የሚጠይቃቸው ጥያቄ ምክንያታዊ ሆኖ መጠየቅ መቻል አለበት።
ሰላም ከሌለ ስራ መስራት አልችልም። ስራ ካልሰራ ሀገር ልታድግ አትችልም። ስለዚህ ሀገርን ለማሳደግ በሰላም ወጥቶ በሰላም ስራን ሰርቶ መግባት ስላለብን፣ ያው ወጣቶች ወጣት እንደመሆናችን መጠን የሰላምን ምንነት ከተረዳንና ካወቅን በኋላ ሌሎች ጓደኞቻችንንም በማሳወቅ ያው ህዝቡ በሰላም ወጥቶ እንዲገባ የተሻለን አስተዋጽኦ ማበርከት መቻል አለብን።
ያው መንግስት ምንድነው፣ ብዙ ጊዜ ከማህበረሰቡ የሚነሱ ጥያቄዎች አሉ። እነዚህ ጥያቄዎች በአንድም በሌላም መንገድ ፈጣን ምላሽ መስጠት አለበት። ምክንያቱም ህብረተሰቡ እንደ ችግር አድርገው የሚያነሳው ነገር የሚጠይቃቸው ጥያቄዎች ፈጣን ምላሽ ያለማግኘት ነው። ስለዚህ መንግስት ህብረተሰቡ የሚጠይቃቸውን ጥያቄዎች አክብሮ ጥያቄዎችን በአግባቡ ወቅቱን በጠበቀ መንገድ መመለስ አለባቸው የሚል ሀሳብ አለኝ።
በአገራችን ላይ ያለው ይሄ ብሔር ተኮር፣ ዘር ተኮር ግጭት በተለያዩ አካባቢ እየተቀሰቀሱ ነው ያሉትና ይሄ የኛ እሴታችን አይደለም። ከጥንት ጀምሮ እንደዚህ አይነት ባህል የለንም እና ብሔርን ከብሔር፣ ጎሳን ከጎሳ ለማጋጨት የሚደረጉ ጥረቶች አሉና እዛ ላይ ወጣቱ ቆም ብሎ ማሰብ አለበት። ይሄ የኛ እሴቶቻችን አይደለም። የኛ እሴት መቻቻል ነው። ከድሮም የለመድነው ባህል መቻቻል እንጂ ይሄ የከሌ ብሔርና የከሌ እንትነክ እያሉ ወደ ዘር ግጭት መግባቱን አስፈላጊ አይደለም። ከዛ እንትን ላይ፣ ከዛ ድርጊት ላይ ወጣቱ መቆጠብ አለበት ብዬ ነው የማስበው።